ከረሙስ አዲስ ልቦለድ መጽሐፍ የኢትዮጵያን ጥፋት የደገሰ፣ ሕዝብን ከሕዝብ ለማተራመስ የተጠነሰሰ ሴራ በድንገት በእጆ ቢገባ ምን ያደርጋሉ? ከረሙስ ከሐረር እስከ ጎንደር፣ ከሐርጌሳ እስከ ካርቱም፣ ከጓዳችን እስከ ቤተ መንግሥት በቃላት ታንኳ እያንሳፈፈ ራሳችንን የሚያሳየን ድንቅ ልቦለድ መጽሐፍ። በክርሙስ ለዓላማ መቆም ግዴታ እንጂ ችሎታ አይደለም። ሕይወትን ለቆሙለት ዓላማ አሳልፎ መስጠት ኃላፊነት እንጂ ጀብዱ አይደለም። ሁላችንም ክርሙሶች ነን። በሁሉም መጽሐፍት መደብሮችና አዟሪዎች እጅ ያገኙታል። ክርሙስ።
ክርሙስ ተጻፈ በአብርሃም አስፍሃ። ምዕራፍ 12። ኢንተርኮንቲኔንታል ሆቴል፣ አዲስ አበባ። ሰባተኛው ፎቅ የሆቴሉ መኝታ ቤት ንፋስ መቀበያው ሰገነት ላይ አቶ ዳዊት ፍስሐ ተቀምጠዋል። የመስቀል አደባባዩ ሐዘን የወጣላቸው አይመስሉም። ከጋዜጠኞችና ከተለያዩ ሚኒስትሮች ለማምለጥ ይመስላል ከስራ ውጪ የሚውሉባቸው ቦታዎች ከሁልጊዜው የተለዩ እና የማይጠረጠሩ ናቸው። በደረሰው አደጋ ጉዳይ እስካሁን ምንም አይነት መግለጫ አልሰጡም። እንዴትና ማን ይህን ሊያደርግ እንደቻለ ጥርጣሬ ቢኖራቸውም እርግጠኛ ባልሆኑበት ጉዳይ ላይ ማውራት አልፈለጉም። ሰዓታቸውን ተመለከቱ። የቀጠሮ ሰዓት ደርሷል። ወደ መኝታ ክፍሉ ውስጥ ከገቡ በኋላ የማስታወሻ ደብተራቸውን ይዘው ወደ ነበሩበት ወጡ። ከዛም ማገላበጥ ጀመሩ። ከ4 ደቂቃዎች በኋላ በሩ አካባቢ የማንኳኳት ድምፅ ሰሙ። በሩን ለመክፈት ተነሱ። ባሮክ ነበር። ሞቅ ያለ ሰላምታ ከተሰጣጡ በኋላ እንዲገባ ጋበዙትና ሁለቱም የክፍሉን የመሃል ጠረጴዛ መሃላቸው ላይ በማድረግ ፊት ለፊት ሆነው ተቀመጡ። ባሮክ ተሸክሞት የነበረውን ጥቁር ቦርሳ መሸርገጊያውን ከከፈተ በኋላ ተንቀሳቃሽ ኮምፒውተርና ማስታወሻ ደብተር አውጥቶ ለውይይት ተዘጋጀ። ባሮክ ተወልዶ ያደገው ጎንደር ሲሆን ከመዋለ ሕፃናት እስከ ከፍተኛ ሁለተኛ ደረጃ ያለውን ትምህርቱንም የተማረው እዛው ጎንደር ነው። የዩኒቨርሲቲ መግቢያ ፈተናውን በጥሩ ውጤት ካለፈ በኋላ 6 ኪሎ ዩኒቨርሲቲ የመጀመሪያ ዲግሪውን በሶሺዮሎጂ ተመርቆ በአሁኑ ጊዜ በአንድ የሀገር በቀል መንግስታዊ ያልሆነ ድርጅት ውስጥ ተቀጥሮ በመስራት ላይ ይገኛል። በባህሪው በጣም ትሁትና ጥሩ ስርዓት ያለው ወጣት ነው። ለሰው ክብር ከሚገባው በላይ ይጨነቃል። ለሀገሩ ያለው ፍቅር በውስጡ ሁሌም እንዳቃጠለው ነው። በአብዛኛው ሀገሩን ሊቀይሩ ወይም ሊያሳድጉ ይችላሉ ብሎ ያሰባቸውን ነገሮች ከመተግበር ወደ ኋላ አይልም። አእምሮውንና ጊዜውን በአብዛኛው የሚጠቀምበት ስለ ኢትዮጵያ መጪ ጊዜ በማሰብ ነው። ከጠቅላይ ሚኒስትሩ ጋርም ይህን ያህል ቅርርብ እንዲኖራቸው ያደረገው በየመድረኩ የሚያቀርባቸው ሀገራዊ የሆኑ ድንቅና ተአማኒ ጥናታዊ ጽሑፎቹ ናቸው። በባሮክ የተጠኑ እያንዳንዱ ጥናታዊ ጽሑፎች በመንግስት ዘንድ በተግባር ሲሞከሩ ያልተሳኩበት ቀን የለም። በዚህ ጊዜ ነበር ጠቅላይ ሚኒስትር ዳዊት ፍስሐ አንዳንድ የማበረታቻ ሽልማቶችን እንዲያገኝ ካደረጉ በኋላ ስልክ ቁጥሩን ተቀብለው አንዳንድ ጉዳዮችን ከእሱ ጋር መምከር የጀመሩት። አሁንም ቢሆን የቀጠሩበት ዋናው ዓላማ ባሮክ ነገሮችን የሚያይበት እይታ ከሌሎች ለየት ስለሚል ሰሞኑን ባሳሰባቸው ጉዳይ ያለውን አስተያየት እንዲሰጣቸው ነው። አስቸኳይ ስራ ስላለኝ ፈጠን ብለን በማነሳቸው ጉዳዮች ላይ እንነጋገር አሉ ጠቅላይ ሚኒስትሩ መነጽራቸውን እየሰኩ። ጥሩ አለ ባሮክ። አሁን በእኔ በኩል እንድንመካከርባቸው ወይም እንድንነጋገርባቸው የፈለግኩት ሰሞኑን በተከሰተው አደጋ ዙሪያ የሕዝቡ ስሜት በጣም ሳይጎዳ አይቀርም። ስለዚህ ይህን አደጋ ማን ሊያደርሰው ይችላል ብለህ ታስባለህ? በእኔ በኩል ሁልጊዜ የጥርጣሬ መግለጫ መስጠት ሰልችቶኛል። ስለዚህ ተጨባጭ ወይም አሳማኝ የሆነ የወደፊት የመከላከያ ዘዴ ሕዝባችን ከኛ ይጠብቃል። አይመስልህም ባሮክ?
እርግጥ ነው ህዝቡ በጣም በሐዘን ተጎድቷል። ነገር ግን አሁን መንግስት ሊያደርገው የሚገባው በመጀመሪያ ስለ አደጋው ግልጽ የሆነ መረጃ ማቅረብ፣ ከዚያ አስተማማኝ የሆነ የመከላከያ ዘዴ መገንባትና ድጋሚ የዚህ አይነት ችግሮች እንዳይከሰቱ ቅድመ ጥንቃቄ ማድረግ ነው። ይህን ስል ታዲያ በህዝቡ ዘንድ ሊፈጠሩ የሚችሉትን ቅራኔዎች በማድመጥ መፍትሄ መፈለግ የመንግስት ድርሻ ነው። ባሮክ፣ እኔም እኮ አንተን የጠራሁ ለዚህ ነው። ይህን እርጋታህንና አርቆ ሐሳቢህን እወድልሃለሁ። ቢያንስ ቢያንስ ከጭንቀት ወጥቼ እንዳስብ ታደርገኛለህ አሉ አቶ ዳዊት። ባሮክ ቀጠለ። እኔ መጀመሪያ አደጋ መድረሱን እንደሰማሁ ወደ መስቀል አደባባይ በመሄድ የበኩሌን እርዳታ ካበረከትኩ በኋላ በቀጥታ ወደ ቤት ነበር የሄድኩት። ከዛም የተለያዩ የውጭ ሀገር የዜና ማሰራጫ አውታሮችን ድረገጽ መመልከት ጀመርኩ። በጊዜው ምንም አይነት አዲስ ዜና ማግኘት አልቻልኩም ነበር። ከ3 ቀን በኋላ ግን ብዙ የዜና ዘገባዎች አደጋውን ከአልቃይዳ ጋር እያያያዙት ይገኛሉ። ለምሳሌ አንዱ መረጃ አልቃይዳ ሶማሊያ ውስጥ ድብቅ የሆነ አጀንዳ እንዳቋቋመና ከፍተኛ በጀት መድቦ እያንቀሳቀሳቸው መሆኑን የሚገልጽ ሲሆን ነገር ግን ምንም አይነት ተጨባጭ መረጃ እንዳላገኙ ይዘግባል። ያም ሆነ ይህ የአንጃው ዓላማ የምስራቅ አፍሪካን ሰላም ማወክ እንደሆነ ተሰምሮበታል። ባሮክ በእያንዳንዷ ነገር የቻለውን ያህል ጠለቅ ያለ ጥናት አድርጓል። ጠቅላይ ሚኒስትሩን ያስጨነቃቸውን ጉዳይ ሁሉ ያገኘውን ማስረጃ እየጠቀሰና ማስረጃ ያላገኘበትን ደግሞ ጥርጣሬውን በመተንተን ሸክማቸውን ቀለል አደረገላቸው። ባለፈው ቀጥሬህ የሰረዝኩት ቀጠሮ አንድ ጉዳይ ላማክርህ ነበር። ለማንኛውም ሰፋ ያለ ጥናት ትሰራልኛለህ። በምን ዙሪያ? እሱን እንኳን አሁን አልነግርህም። ስለ ቸኮልኩ ባልጀምረው ይሻላል። አይ እኔ እኮ ዋጋ ለመነጋገር እንዲመቸኝ ብዬ ነው ርዕሱን መጠየቄ። አቶ ዳዊት ፈገግ ብለው በቃ ይሄ ነገር እኮ ነው የሚገርመኝ። አሁን በአገር ጉዳይ ለሚሰራ ስራ ገንዘብ ትጠይቃለህ? ያለ ገንዘብ የምሰራ ከሆነማ ለሀገሬ ምን ልገብርላት? ሁለቱም ፈገግ አሉ። አይ ስቀልድህ ነው። እኔስ ብሆን በነፃ ነው እንዴ የምሰራው? ብለው ከመቀመጫቸው ሲነሱ ባሮክ ያለ ድምፅ ከሚለፈልፈው ቴሌቪዥን አንዳች ነገር አየና ፈጠን ብሎ የርቀት ድምፅ መቆጣጠሪያውን በማንሳት ድምፁን ከፍ አደረገው። የአልጀዚራዋ ሪፖርተር እንግሊዘኛ በሚመስል እንግሊዘኛ ተንጣጣለች። ሁለቱም ጆሮአቸውን አንቅተው ማስታወሻቸው ላይ አንዳንድ ቃላት ማስፈር ጀመሩ። ዜናው እንዲህ ይላል። በኢትዮጵያ አዲስ አበባ ልዩ ስሙ መስቀል አደባባይ በመባል በሚታወቀው ስፍራ ከጥቂት ቀናት በፊት ለደረሰው ፍንዳታ አንድ ልዩ ኃይል ኃላፊነቱን እወስዳለሁ ብሏል። ልዩ ኃይሉ የሚገኝበትን ቦታ ይፋ ባያደርግም ከፍንዳታው በፊት ጀምሮ የነበረውን የመስቀል አደባባይ እንቅስቃሴ የሚያሳይ ምስል እንዳለውና ለአልጀዚራ የዜና አገልግሎት እንደሚልክ አሳውቋል። ሪፖርተሯ ከተሰናበተች በኋላ ስቱዲዮ ውስጥ ያለው ጋዜጠኛ መስመሩን ተረከበና ተመልካቾቻችን ምስሉ በእጃችን እንደደረሰን ዘገባውን ደግመን የምናቀርብ መሆኑን እየገለጽን ወደሚቀጥለው ዜና ገባለሁ። ባሮክ የቴሌቪዥኑን ድምፅ ካጠፋ በኋላ ከጠቅላይ ሚኒስትሩ ጋር አይን ለአይን ተገጣጠሙ። ሁለቱም መናገር የፈለጉት ነገር እንዳለ ያስታውቃሉ። አንድ ሐሳብ አለኝ አለ ባሮክ ጠቋሚ ጣቱን ወደ ጠቅላይ ሚኒስትሩ እየቀሰረ። ምንድን ነው እሱ? አሁኑኑ ይደውሉና መርማሪዎቻችን በአልጀዚራ የሚታየውን ምስል ተከታትለው ደጋግመው እንዲመለከቱትና እንዲመረምሩት ትዕዛዝ ይተላለፍላቸው። ታዲያ እዛው መስቀል አደባባይ ካገኙት መረጃ በተጨማሪ አፋጣኝ ውጤት እንዲያመጡ በጥብቅ ይነገራቸው። መዘግየታቸው ለሌላ ጥፋት እንድንጋለጥ ምክንያት እንዳይሆነን። አደርጋለሁ አደርጋለሁ። ልክ ብለሃል። መርማሪዎቻችን ብዙ ጊዜ ውጤቱን ይተኙበታል። በዚህ ጊዜ ደግሞ ምንም አይነት ፍንጭ ያስፈልገናል። እስከዚያው ግን ህዝቡ የሚያስጠረጥር ነገር ሲያጋጥም በጨዋ ደንብ ለፖሊስ እንዲጠቁም እናስነግራለን አሉት በመገረም እየተመለከቱት። ጠረጴዛው ላይ ያስቀመጧቸውን ወረቀቶችና ማስታወሻ ደብተሮቻቸውን ሸክፈው ከክፍሉ ወጡ። ጊዜ ስላልነበራቸው ሁለቱም በሰፊው ሊነጋገሩበት ስለሚፈልጉት በውስጣቸው ስለያዙት ምስጢር ማንሳት አልቻሉም። ምዕራፍ 13። አውዳይ ጫት ቤት፣ አዲስ አበባ። የጠቅላይ ሚኒስትሩ ሾፌር የተለመደ ወሬ ለቀማውን ተያይዞታል። በአብዛኛው ጠቅላይ ሚኒስትሩ ስለማይንቀሳቀሱ ከመደበኛ ስራው በላይ ይሄኛውን ስራ ያዘወትራል። ከሁሉም በላይ አዝናኝና እሱንም የሚያሳትፍ በመሆኑ ሹፍርናውን ትቶ ዘጋቢ ቢሆን አይጠላም። ይህን ስራ የሚያሰሩት ሰዎች ምን ይሉኛል ብለው በመጨነቅ ሳይሆን ትክክለኛውን የሕዝባቸውን የልብ ትርታ ለማዳመጥ ካላቸው ፍላጎት የመነጨ ነው። ጫት ቤትና መጠጥ ቤቶች ደግሞ የአብዛኛው ሕዝብ ብሶት በሪፖርት መልክ ጠቅለል ብለው የሚነገሩባቸው መድረኮች ናቸው። የዛሬ ተረኛ አውዳይ ጫት ቤት ነው። ከጎማ ቁጠባ በሚወርደው መንገድ በግራ በኩል ከተደረደሩት የተለያዩ ሱቆች ጀርባ ከሚገኙት ጫት ቤቶች በጣም ደማቁና በማህበር የሚቃምበት ድብቅ ቤት ነው። ከፊት ለፊት በብጭቅጫቂ ቆርቆሮች ተለጥፎ የተሰራ መለስተኛ ቤት ይታያል። የመግቢያው በር ከቆርቆሮና ከእንጨት የተሰራ ሲሆን ከመቃኑ ጋር በሽቦ ተጠፍሮ ታስሯል። ያም ሆኖ ከመሬት ጋር በመነካካቱ ከፍ ካላደረጉት ለመክፈት ያስቸግራል። እንግዳ ሰውና ደንበኛ ቃሚ የሚለየው ይህን በር ለመክፈት በሚደረገው ትግል ነው። ሾፌሩ ሆዬ ከበሩ ጋር ተከፈት አልከፈትም ከታገለ በኋላ ከፍ በማድረግ ከፍቶ ወደ ውስጥ ሲገባ ቤት ውስጥ ዙሪያውን በተነጠፉ ቡትቱ ፍራሾች በርከት ያሉ ወጣቶች በመስመር ተደርድረዋል። አንቺ ነሽ እንዴ ከዘበኛው ጋር ስትታገይ የነበረው? በማለት አንድ መልከ መልካም ወጣት በተረብ ተቀበለው። አረ ዘበኛ የለም አለ ሾፌሩ በመደናገር ሁሉንም እየተመለከተ። ለማንኛውም እንኳን ደህና መጣሽ፣ ይመችሽ። አየሽ ዘበኛው ማለት በሩ ነው። እያንዳንዱ አዲስ ቃሚ ሲመጣ password ኡን ስለማያውቀው ለመክፈት ሲታገል ይውላል። ለዚህ ነው ዘበኛው ያልነው አለና አጠገቡ እንዲቀመጥ ጋበዘው። ሾፌሩም ጫማውን አውልቆ ከአገልግሎት ብዛት ወፍራም ብርድ ልብስ ከመሰለው ፍራሽ ላይ እግሩን አመሰቃቅሎ ተቀመጠ። የቤቱን ግድግዳ፣ ጣሪያ ዙሪያውን ሲመለከት የተለያዩ ወሲብ ቀስቃሽ ስዕሎች በየአቅጣጫው ተለጥፈዋል። ባለጫት ቤቷ ቡና ለማፍላት ከጓዳ የቡና ዕቃዎችን ታቀራርባለች። አልፎ አልፎ ካሉት ወጣቶች በስተቀር ጫት የያዘ የለም። ጫት የያዙትም ቢሆኑ መቃም አልጀመሩም። ብቻ ግን አንዳንድ ከርዳዳ ቅጠሎችን እየለቀሙ ይለያሉ። ብርቅነሽ የጫት ቤቱ ባለቤት ስትሆን መልከ መልካም የሆነች ጠይም ወጣት ነች። የቡና ዕቃዋን አቀራርባ ረከቦቷን አሰናድታ እንደጨረሰች ጫት ያልያዙትን የስንት ይሁንልህ፣ የምን ሀገር ይሁን እያለች መታዘዝ ጀመረች። ሁሉም የጫት አይነቶች ስም አላቸው። ሁሉም የመሰለውን አዘዘ። መቃም ተጀመረ። ይሄውልሽ ጀለሴ፣ እዚህ ቤት እንደ ማንኛውም ጫት ቤት ዝም ብሎ እንደ ደረስክ አይቃምም። ሕግና ደንብ አለው። ለምሳሌ ትላልቅ ባለ አምስትና አራት ኮከብ ሆቴሎች የምሳ ሰዓት ሳይደርስ የመመገቢያ አዳራሽ ውስጥ ብትገባ ሰዓት ገና ስለሆነ ውጣና ሌላ ቦታ ወይም ሌላ ክፍል ተጠቀም፣ ሌላ ቦታ ሆነህ መመገብ ትችላለህ ነው የምትባለው። እዚህም ስርዓት አለ። ጫት ቤቱ ባለ አምስት ኮከብ መሆኑን ተመልከት አለና በጣሪያው ቀዳዳ ተፈናጥቀው የአቡጀዲ ኮርኒሱ ላይ የሚያበሩትን የፀሐይ ጨረር አሳየው። ሾፌሩ ሲመለከት ክብ ክብ የብርሃን ዱካዎች ተመለከተና ከ5 በላይ ሲሆንበት አረ ከዛ በላይ ነው አለ። ዛሬ ጋባዥሽ እኔ ነኝ፣ ሌላ ጊዜ ደግሞ አንቺ ትጋብዥኛለሽ አለና ትከሻውን ቸብ አደረገው። ችግር የለም አለ ሾፌሩ። ሙዚቃው በስሱ ተከፍቷል። ወሬው ሞቅ አላለም። ሁሉም ካጠገቡ ካለው ሰው ጋር በእርጋታ የግል ጉዳዩን ያወጋል። ኧረ እባካችሁ ወግ አምጡ። እኔ በዚህ ሙድ ከቀጠላችሁ ደብሮኝ ነው የሚውለው። እንዴ ምን ነካችሁ? ኧረ በእናታችሁ እኔ ደብሮኝ ነው የሚውለው የሚያድረው። ከሾፌሩ አጠገብ ያለው ወጣት የጋራ ርዕስ እንዲነሳና ሞቅ እንዲል በተደጋጋሚ ሙከራ ያደርጋል። ለምን መድረኩን አትመራውም? የወሬው ውስዋሱ ከጫቱ ባሰብሽ አይደል? አለ አንደኛው። እንግዲያውስ በቀልድ ለምን አልጀምረውም አለና አንዴ ነው እኛ ቀበሌ ለሆነ ጉዳይ ህዝቡ እንዲመዘገብ ጥሪ ይደረግለትና ተሰልፈን ስማችንን እያስመዘገብን ስንሄድ መዝጋቢው በተሰጠው ስልጠና መሰረት ይመዘግባል። ከዛ በኋላ ምን ቢሆን ጥሩ ነው? መዝጋቢው ጾታ ሲመዘግብ ሴት ከሆነች F፣ ወንድ ከሆነ ደግሞ M እያለ እንዲጽፍ ነው የተነገረው። እና ሲጽፍ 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 ቆየና ከኔ በፊት የነበረውን ወጣት ይጠረጥረዋል። በምን አለ ጓደኛው ወሬውን ለመስማት በመጓጓት። በጾታ ነዋ። ወጣቱ ወንድ አገረድ ነው። የቀበሌው ሰራተኛ ጾታ ብሎ መጠየቅ፣ ወጣቱም ወንድ በማለት ይመልስለታል። ከሚጽፍበት ፎርም ላይ M የሚል ምልክት ካስቀመጠ በኋላ ቀና ብሎ ተመለከተና እርግጠኛ ነህ አለው። ወጣቱም በንዴት ምን ለማለት ፈልገህ ነው ይለዋል። አይ 98 ይሁን 97 እርግጠኛ አይደለሁም እንጂ FM ነህ ብሎ ትርፍ። ቤቱ በሳቅ ተናጋ። ብርቅነሽ የማንን ሙዚቃ ልቀይርላችሁ አለች በሳቅ ያዝናናቸውን ወጣት እየተመለከተች። በቅድሚያ ለወንድማችን እድሉን እንስጠው በማለት የሲዲውን ማስቀመጫ ተቀብሎ ለሾፌሩ ሰጠውና እስኪ ደስ የሚልህ ሙዚቃ ጋብዘን አለው። ሾፌሩም ከተቀበለ በኋላ የሲዲውን ሞሰብ ከፍቶ እንደ እንጀራ የተደረደሩትን ሲዲዎች አንድ ባንድ ማገላበጥ ጀመረ። ሁሉም ላይ በማርከር ተጽፎባቸዋል። እያገላበጠ ማማረጡን ተያያዘው። የቴዲ MP3፣ የነጎሳዬ፣ የጥላሁን፣ የኦርቶዶክስ መዝሙር፣ የጴንጤ መንዙማ፣ ሰለሞን ትግርኛ፣ ቀመር ኦሮምኛ፣ ኦሴባሳ፣ ያምቡሌ፣ አረጋኸኝ አዲሱ፣ ክላሲካል፣ የአስቴር ስራዎች፣ ሚካያ፣ ዘሪቱ፣ የቀረ አርቲስት የለም። ሁሉም ሲዲ MP3 ይላል። አንድም original ሲዲ የለም። ሁሉም ኮፒዎች ናቸው። አረ እንዲያውም በአንድ ሲዲ ከ10 በላይ አርቲስቶች ስራ የታሰረበት ነው። ሾፌሩ ከመሃል የመረጠውን ሲዲ ተነስቶ ለብርቅነሽ አቀበላት። ከውስጥ የነበረውን ሲዲ ካወጣች በኋላ የተመረጠውን ሙዚቃ አስጀመረችው። ግን እኮ ኮፒ መግዛት ጥሩ አይደለም አለ ሾፌሩ ፈራ ተባ እያለ። አሁን በአይኔ መጣ። የጫትም ኮፒ የሌለው ሆኖ ነው እንጂ ቢኖረው ኮፒን ነበር የምቅም አለ አንድ ቃሚ። እንዴ ምን ነካ? ይህማ ከጫት ጋር አይገናኝም። አንተ የዘራውን ሌላ ሰው ቢያጭድብህ ደስ ይልሃል? አለ ሌላኛው። እንዴት ደስ ሊለኝ ይችላል? ጥያቄውን በጥያቄ መለሰለት። ስለዚህ እነዚህ አርቲስቶች ለዚህ ሙዚቃ ስንትና ስንት ወጪ እንዳወጡበት ምን ያህል እንደደከሙበት ታውቃለህ? አላውቅም አለ ጫቱን እየቀነጣጠበ። እንግዲያውስ ለአምሳ ጋን አንድ አለሎ ሲባል ሰምተሃል? ትርጉሙንስ ታውቀዋለህ? አለ በብሽቀት። አሳምሬ ነዋ አለ።
ስለዚህ MP3 ማለት ትርጉሙ ለ50 ድምፃውያን አንድ አሎሎ ወይም በሌላ አነጋገር ለ50 ድምፃውያን አንድ ሲዲ ማለት ነው። እና ወንድሜ ለኮፒ ያለሽን አመለካከት ብትቀይሪ ሳይሻል አይቀርም። እኔ እንጃ አለ እያቅማማ። የተመረጠው ሙዚቃ ያለ አድማጭ ይንቆረቆራል። ለሀገራችን እድገትም እኮ ኮፒ ጥሩ አይደለም አለ የጠቅላይ ሚኒስትሩ ሾፌር እሱ ወደሚፈልገው የፖለቲካ ርዕስ እንዲገቡለት በማሰብ። ብርቅነሽ አቦሉን ማዳረስ ጀመረች። አብሽር እየተባባሉ ቅሚያው ተጧጧፈ። ሾፌሩ ርዕሱን ለመቀየር በማሰብ ቆይ እንጂ እኔ ያልገባኝ ነገር መንግስት ምን እያሰበ ነው? ማለቴ ባለፈው ፍንዳታ ዙሪያ ምንም አይነት መግለጫ ከመስጠት የተቆጠበው ለምንድን ነው? የሁሉም ጆሮ ተነቃቃ። አብዛኛዎቹ ለማቀጣጠል አፎቻቸውን አሞጠሞጡ። በእውነት በጣም የሚያሳዝን አደጋ ነው። እንዴት ሰው በሰው ላይ እንዲህ ይጨክናል? አለ ከሾፌሩ አጠገብ የተቀመጠው ወጣት። አረ ይልቅ ሰውያችን ምን አስቦ ነው ጸጥ ያለው? አለ ሾፌሩ። እሱ ምን ያድርግ? ይልቅ ፓርላማው በሶማሊያ ጉዳይ የጀመረውን ምክክር በቶሎ ውሳኔ ላይ ካላደረሰው ይህቺ መንግስት የሌላት ሀገር ከባድ የጠላት ምሽግ በመሆን ምስራቅ አፍሪካን አፍጋኒስታን እንዳታደርገው ሰጋለሁ በማለት አንዱ አስተያየቱን ሰነዘረ። ሶማሊያ የእግር እሳት ሆነችብን፣ ኤርትራም የሾህ አክሊል ሆናብን ነበር። ዕድሜ ለጠሚው ገላገሉን እንጂ ሱዳን ከማን ጋር እንደሆነች ሳታሳውቅ ታራግባለች። ምን ይባላል እስኪ? የሌላኛው አስተያየት ይህን ይመስል ነበር። ሾፌሩ ወሬያቸው አልተመቸውም። ብዙም የሚፈልገውን መረጃ ማግኘት አልቻለም። እናም ወደ ሙዚቃው ተመለሰና ከሙዚቃው ጋር አብሮ ማንጎራጎር ጀመረ።
ከረሙስ አዲስ ልቦለድ መጽሐፍ ከሐረር እስከ ጎንደር፣ ከሐርጌሳ እስከ ካርቱም፣ ከጓዳችን እስከ ቤተ መንግሥት በቃላት ታንኳ እያንሳፈፈ ራሳችንን የሚያሳየን ድንቅ ልቦለድ መጽሐፍ በክርሙስ። ለዓላማ መቆም ግዴታ እንጂ ችሎታ አይደለም። ሁላችንም ክርሙሶች ነን። በሁሉም መጽሐፍት መደብሮችና አዟሪዎች እጅ ያገኙታል። ክርሙስ።